ሰላም guys፣ እንዴት ናችሁ? በሌላ ቪዲዮ መጥቻለሁኝ። አሁን ላይ ለረጅም ሰዓት focus ማድረግ የሚችል ሰው like እንደ super power ነው የሚቆጠረው። አንድ exercise ላይ concentration break ሳይደረግ ለረጅም ሰዓት እሱን እየሰሩ committed ሆኖ መቆየት like በጣም በቃ እንደ ትልቅ ችሎታ ነው። Probably ስራ ሊሆን ይችላል፣ ማጥናት ሊሆን ይችላል፣ ትምህርት ሊሆን ይችላል። ማንኛውም exercise ላይ ግን ያን ያህል ጊዜ ሰዓት ሰጥቶ መስራት የሚችል ሰው like የሚጨበጨብለት አይነት ሰው ነው። አንዳንዶች በቀላሉ ይሄን ነገር ያደርጉታል። ለአንዳንዱ ሰው ደግሞ ለእኔ ቢጤ ነገር በጣም ከባድ ነው። እና so ምንድን ነው ከዚህ ጀርባ ያለው scientific የሆነው reason፣ ጭንቅላታችን ውስጥ ምን እየተካሄደ ነው፣ ለአንዳንዱ ሰው የሚከብደው ለምንድን ነው፣ ለአንዳንዱ ሰው የሚቀለው የሚለው ነው በዚህ ቪዲዮ የምነግራችሁ። ከዛ በፊት ግን subscribe ካላደረጋችሁኝ ቻናሉን subscribe አድርጉኝ። ሁለት አይነት የ focus አይነት ነው ያለው። የመጀመሪያው scattered focus ነው። ሁለተኛው ደግሞ directed focus ነው። Scattered focus ላይ ምንድነው፣ multitask በምናደርግበት ጊዜ ወይም ደግሞ በአንድ ጊዜ ብዙ exercise ኦችን ስንሰራ በዚህ በኩል አንድ ነገር እናደርጋለን፣ በዚህ በኩል ሌላ ነገር እናደርጋለን፣ በጭንቅላታችን ውስጥ ሌላ ነገር እናስባለን። በዚህ ጊዜ ጭንቅላታችን process የሚያደርገው የ focus አይነት scattered ነው። እንደ ቃሉ የተበተነ አይነት focus ማለት ነው። Probably አንድ ስራ እየሰራ ሊሆን ይችላል፣ ግን ጭንቅላታችን ሌላ ቦታ ከሆነ ያለው፣ የምናስበው ሌላ ነገር ከሆነ ይሄም አንድ scattered የሆነ focus ነው። ሁለተኛው focus ደግሞ directed focus ነው። ይሄ ደግሞ like ሙሉ የጭንቅላታችን የ focus unit ኦች ወደ አንድ ቦታ directed ሆነው ሙሉ concentrate ተደርጎ ሲሰራ directed focus ነው የሚባለው። So ጥረት የሚደረገው ምንድነው? ከዚህ scattered ከሆነው focus ወደዚህ direct ወደ ሆነው focus shift ማድረግ ነው። Scattered focus ላይ ያለው ችግር ምንድን ነው? እኛ እንደምናስበው ቀላል አይደለም። የሆነ ስራ እየሰሩ ከዛ ይህን ደግሞ ሌላ ቦታ ላይ መሄድ probably በእጃችን ስንሰራው ቀላል ሊሆን ይችላል። ግን ጭንቅላታችን ውስጥ ያለው process ምንድን ነው? እዚህኛው exercise ላይ የምንሰራ ከሆነ በአንድ ጊዜ ወደዛ switch ስናደርግ እንደገና እንደ አዲስ memory load ተደርጎ ነው የሚሰራው እና ብዙ energy ነው በዛ መሀል waste የሚደረገው። ለምንድን ነው? የዚህኛው exercise ላይ ስንሰራ የነበረውን ወደዚህ shift ስናደርግ ይሄኛው ተረስቶ አዲስ memory load ተደርጎ ወደዚህኛው መጀመር መቻል አለበት። ስለዚህ ይሄን ለማድረግ የራሱ የሆነ የሚፈጀው energy አለ ማለት ነው። ያ energy በጣም በተደጋገመ ቁጥር፣ exercise ኦችን በጣም shift ባደረግናቸው ቁጥር ጭንቅላታችን ውስጥ ያለው energy drain እየተደረገ ይመጣል ማለት ነው። ለዛ ነው በተደጋጋሚ focus የምናጣው፣ አንዱም ላይ effective መሆን የሚያቅተን ለዛ ነው። ስለዚህ ከዚህኛው scattered ከሆነው focus ወጥቶ ወደዚህኛው directed የሆነው focus shift ለማድረግ የመጀመሪያው ነገር distraction ማስወገድ ነው። በአንድ ምሳሌ ልንገራችሁ። ለምሳሌ ቁጭ ብላችሁ እያጠናችሁ ወይም ደግሞ የሆነ አይነት ስራ እየሰራችሁ ነው። ከዛ በኋላ አንድ ሰው መጣና ወይም ደግሞ mom መጣችና እራት ደርሷል ብላ ነገረቻችሁ። አሁን አምስት የ concentration unit ኦች ቢኖሩን አምስቱን መጀመሪያ ስራ እየሰሩ ነበረ። ከዛ በኋላ ግን like እራት እንደቀረበ ሲነገረን ከነዛ concentration unit ኦች መካከል አንደኛው አሁን ወደ የት ሂዷል? ወደ እራታችን ሂዷል። So በአራቱ እየሰራን አንደኛው concentration ኣችን ያለው የት ነው? እራታችን ጋር ነው ማለት ነው። ስለዚህ ይሄ የ concentration unit ተመልሶ ወደ አራቱ እስኪቀላቀል ድረስ repair መደረግ አለበት። ጊዜ ይፈጃል፣ energy ይፈልጋል ማለት ነው። ሁለተኛው ደግሞ ስልካችን ነው። አሁን ላይ probably ካሉት ከማንኛውም አይነት device ኦች በጣም anti focus የሚባለው device ስልካችን ነው። ስልካችን vibrate ያደርጋል፣ ስልካችን ይጠራል፣ notification ሲገባለት ድምፅ ያሰማል። Every time እሱን ነገር check ማድረግ እንፈልጋለን። Even አንዳንዴ ስልካችን ሳይጠራ ድምፅ ሳያሰማ እንኳን የጠራ ይመስለናል። ሄደን እንደውም ስልክ የጠራ ልበል ብለን check እናደርገዋለን ማለት ነው። ያን ያህል ወደ እሱ addicted የሆንበት way አለ። ማንኛውም ስራ ስንሰራ ከጎናችን ስልካችን እንዲህ screen ኑ ወደ ላይ ሆኖ እንዲቀመጥ እንፈልጋለን። ለምንድን ነው? እዛ ላይ pop up የሚያደርገው ነገር እንዲያልፈን ስለማንፈልግ ማለት ነው። ያ በጣም ትልቅ distraction ነው። እሱን ሪሙቭ ማድረግ በራሱ focus ኣችን ላይ የሚጨምረው በጣም ብዙ ነገር ይኖራል። ሶስተኛው ደግሞ like ብዙ ጊዜ እንደሚባለው የእንቅልፍ ሰዓት ነው። ከ7 ሰዓት እስከ 8 ሰዓት ያለ የእንቅልፍ ሰዓት ሙሉ ለሙሉ ጭንቅላታችን ረፍት አድርጎ እስኪወጣ ድረስ ይህን ያህል ሰዓት ይፈልጋል። የእንቅልፍ ዋናው purpose ምንድነው? ቀኑን ሙሉ ሲሰራ የነበረውን ነገር ወደ ይሄ memory ወደሚባለው ነገር መላክ ነው። So እነዛ ቀን ላይ ሰሩ የነበሩት የ brain part ኦች በሙሉ ማረፍ አለባቸው። ያ ደግሞ scientific የሆነው የእንቅልፍ cycle ከ7 ሰዓት እስከ 8 ሰዓት ነው የሚፈጅበት ጨርሶ ለመንቃት ማለት ነው። ስለዚህ እሱን በየቀኑ ማግኘት በራሱ ቀን ላይ ለሚኖረው focus በጣም ትልቅ የሆነ effect አለው። So የጥናቱ core point ምንድነው? Concentration like እንደ ማንኛውም exercise exercise ነው። More በሰራነው ቁጥር more develop እያደረግነው የምንሄደው ነገር ማለት ነው። ዛሬ 5 ደቂቃ ከሆነ concentrate ማድረግ የምንችለው ይህን 5 ደቂቃ በደጋገምነው ቁጥር ነገ 7 ደቂቃ፣ ከዛ 10 ደቂቃ፣ 15 ደቂቃ እያደረግነው እንሄዳለን። So exercise በተደረገ ቁጥር በዛው ልክ develop የሚደረግ ነገር ነው። አሁን የኛ ትልቁ ችግር ምንድነው? የሆነ ነገር ላይ focus አድርገን መስራት ስንፈልግ ነገሮች በጣም set up እንዲሆኑ እንፈልጋለን። የሆነ በጣም ጸጥ ያለ ቦታ መሄድ እንፈልጋለን። በዙሪያችን ያሉ ነገሮች የተስተካከሉ እንዲሆኑ እንፈልጋለን ምናምን። So እነዛ requirement ኦች meet እስኪደረጉ ድረስ ግን ምንም ነገር ላይ focus ሳናደርግ ቀረን ማለት ነው። ስለዚህ ባለው ነገር የ concentration unit ኦችን በሙሉ ወደ አንድ ቦታ focus አድርጎ በተቻለ መጠን ለትንሽ ደቂቃም ቢሆን focus ማድረግ። ከዛ ይሄ exercise ቀን በቀን በተለመደ ቁጥር፣ ማንም ሰው by the way ይሄንን teach አያደርገንም። ትምህርት ቤትም ቢሆን concentrate አድርጉ፣ focus አድርጉ ይባላል እንጂ እንዴት ነው focus የሚደረገው፣ እንዴት ነው ይሄ skill build የሚደረገው የሚለውን ማንም አልነገረንም። So ይሄ በ try and error የሚመጣ ነገር ስለሆነ በየቀኑ ለ concentration ሰዓት የምንሰጠው ከሆነ፣ በየቀኑ ስልካችንን check አናደርግም ለሆነ ያህል ጊዜ፣ distract የሚያደርጉን ነገሮች ነው አይሆንም ብለን 5 ደቂቃ፣ 10 ደቂቃ እነዚህን skill ኦች develop ማድረግ የምንችል ከሆነ፣ ከሆነ ጊዜ በኋላ በራሱ ጊዜ strong እየሆነ ይመጣል ማለት ነው። In fact በጣም ረጅም ለሚባል ጊዜ concentrate አድርጎ መቆየት የማይቻል ነገር። In fact ለረጅም ጊዜ concentration break ሳያደርጉ መቆየት ከባድ ነው። Like እረፍት የሚባል ነገር ስለሚያስፈልግ ማለት ነው። የአብዛኞቻችን ችግር ምንድን ነው? ለ30 ደቂቃ or ለአንድ ሰዓት ያህል ከሰራን or ደግሞ ካጠናን በኋላ ለእኛ እረፍት የሚመስለን ነገር ስልክን አንስቶ check ማድረግ ወይም ደግሞ ቲቪ ማየት። እነዚህ ነገሮች በአንጻሩ ተጨማሪ ስራ ለጭንቅላታችን የሚሰጡ ነገሮች ናቸው። ለምሳሌ 30 ደቂቃ የሮጠ ሰውዬ በመሀል አንዲት የ10 ደቂቃ እረፍት ይኖረዋል። ከዛ ደግሞ ተመልሶ 30 ደቂቃ ይሮጣል እንበል። በዛች የ10 ደቂቃ እረፍት ውስጥ ምንድነው ማድረግ የሚፈልገው? A ምንም ነገር ሳይሰራ relax ማድረግ፣ B ገመድ መዝለል ወይም ደግሞ ሌላ exercise መስራት። Obviously የሚመርጠው ምንም ነገር አለመስራትን ነው አይደለ? ለጭንቅላትም ተመሳሳይ የሆነው ያ ነው። Brain ኣችን break ማድረግ ሲፈልግ ምንም አይነት exercise መስራት አይፈልግም። የዛኔ ነው recover የሚደረገው ማለት ነው። ስለዚህ ይሄ ምንም ነገር የማይሰራበት state በምንድነው attain የሚደረገው? Probably በጣም slow የሆነ walk በማድረግ፣ meditate በማድረግ፣ ቁጭ ብሎ ነገሮች realize በማድረግ። እነዚህ exercise ኦች በጣም ትንሽ energy ነው የሚፈልጉት። Process ለማድረግ ብዙ የሚከብዱ ነገሮች ስላልሆኑ ረጅም እረፍት ለመውሰድ ይጠቅመናል ማለት ነው። አንድ ጥናቱ ላይ mention የተደረገው technique ምንድነው? ምናልባት ሰምታችሁት ካወቃችሁ አላውቅም፣ ግን Pomodoro የሚባል technique አለ። Pomodoro technique ምንድነው? ለ25 ሰዓት ያህል concentrate አድርገን ከሰራን በኋላ የ5 ደቂቃ break እንወስዳለን። ከዛ ተጨማሪ 25 ደቂቃ እንሰራለን፣ የ5 ደቂቃ እረፍት እንወስዳለን። ይህንን 25 ደቂቃ አራት ጊዜ ከሰራነው በኋላ የ30 ደቂቃ ትልቅ እረፍት እንወስዳለን። ይህን cycle በየቀኑ መደጋገም ነው ቴክኒኩ እና probably እንደየሰው ሊለያይ ይችላል። የስራ load ካለ 25 ደቂቃ አይደለም አንድ ሰዓት ሙሉ ሰርተን ከዛ በኋላ 15 ደቂቃ ልናርፍ እንችላለን። እንደ ሰው adjust መደረግ ይቻላል። ግን ይሄ like concentration ን adapt ለማድረግ የሚጠቅም ቴክኒክ ነው ብዬ አስባለሁኝ። I hope ከዚህ ቪዲዮ ነገር እንዳገኛችሁበት። ቪዲዮ ከተመቻችሁ like አድርጉት። የተሰማችሁ ነገር comment ላይ ጻፉልኝ። ሌላ ቀን በአዲስ ቪዲዮ እመጣለሁኝ። ቻው።